ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ዛሬ ቪዲዮ መስራት የፈለግኩትኝ ሰሞኑን በተለያዩ ዘጋቢዎች ስለ መሬት መንቀጥቀጥ ሲዘገብልን ቆይቷል። ከነዚህ ዘጋቢዎች ውስጥ አንዱን በጣም እኔን የሳበኝንና ሁሉም ሰው ዘር፣ ሃይማኖት፣ ብሔር ሳይል ሁሉም ሰው ሊማርበት ይገባል ያልኩትን mention አድርጌ ይዤላችሁ ቀርቤያለሁ። ምን ይላል? የመሬት ባለቤቶቹ የት ላይ ናችሁ ነው የሚለው። የኛ ነው ይሄ መሬት ልቀቁ ብላችሁ ይህን ሁሉ ሰው ስታፈናቅሉ የነበራችሁ የመሬት ባለቤቶች ቀን ከሌት ይሄን ያህል መሬት እየተንቀጠቀጠች ለምን አታስቆሙልንም ይለናል። ወደ ቪዲዮ share፣ copy link አድርጋችሁ ለሁሉም አዳርሱት።
ማባሪያ ያጣው የመሬት መንቀጥቀጥ ጉዳይ ነው። ቀንም ማታም ሌሊቱም ይንቆጠቀጣል፣ ይንቆጠቀጣል፣ ይንቆጠቀጣል። የመሬቱ ባለቤቶች ግን የት ሂዳችሁ ነው? ይህ ሁሉ ሲሆን ግን የት ሂዳችሁ ነው? ግን በእናታችሁ በእናታችሁ ይሄ መሬት የአማራ ነው፣ የትግሬ ነው፣ የኦሮሞ ነው፣ ልቀቅ፣ ውጣ፣ ጉባ እያላችሁ ኢትዮጵያ ውስጥ 3.5 ሚሊዮን ተፈናቃይ ታውቃላችሁ። የዛሬ 3 ዓመት 4 ዓመት ኢትዮጵያ ውስጥ በውስጥ መፈናቀል፣ በእርስ በርስ መፈናቀል ከዓለም አንደኛ ነን። አፈናቃዮቹም የመሬት ባለቤቶች መሬታችን ትይዙልናላችሁ አትይዙልንም? የምን መንቆጥቀጥ ነው? የምን ወርወር አቁሙልን ይህን መሬት መንቆጥቀጡ። በቃ ይህ መሬት የኛ ነው ብላችሁ አንዱን አስወጣችሁ፣ ሌላን አሰጣችሁ አይደለም። ስለዚህ እኛ ከወጣን በኋላ አንዱ አንዱን ካፈናቀለ በኋላ አማራም ይሁን ትግራይም ይሁን ኦሮሚያም ይሁን ሀዲያም ይሁን ሲዳማም ይሁን ስልጤም ይሁን ማንም ይሁን ሶማሌም ይሁን አፋርም ይሁን ኢትዮጵያ ውስጥ በተለያየ እንግዲህ መሬቱ መንቀጥቀጥ ይቅርታ ተመልካቾች ከትግራይ ጀምሮ እስከ አፋር ድረስ ነው። 2 ዓመት ሆኖታል፣ 3 ዓመት ሆኖታል መንቀጥቀጥ። ስለዚህ መሬት መሬታችን የመሬት ባለቤቶች ህገ መንግስትም ይላል ይሄ መሬት እዛ አካባቢ የተወለደ የዛ ብሔር ነው ብላል። ስለዚህ የብሔሮች የመሬቱ ባለቤቶች የዛ ብሔሮች ታስቆሙልናላችሁ አታስቆሙልን? ግን እኔ ደስ አለኝ። ለምን እንደሆነ እኔ አላውቅም። እኔ ምን አይነት ጋንጨር እንደሆነ እኔ አላውቅም። ደስ አለኝ። የመሬቱ ባለቤቶች ማስቆም ባለመቻላቸው እራሳቸው መቆሚያ አጥተው ሲሮጥ ስላየ ደስ አለኝ። ይበቃናል። የትግሬ መሬት የሚባል የለም። የአማራ መሬት የሚባል የለም። የኦሮሞ መሬት የሚባል የለም። በሙሉ መሬት የሰማይ ፈጣሪ፣ የሰማይ የምድር ፈጣሪ የአምላክ ነው። ተፋቅረን እንኑር አለ። አይ ስንል መጣና የመሬቱ ባለቤት ኖቅ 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 አረገው። ይሄ ሁሉ ሚሊየን፣ እኛ እኮ 30 ሚሊዮን ነን፣ 40 ሚሊዮን ነን፣ 100 ሚሊዮን ነን። የኛ ብሔር 90 ሚሊዮን፣ 300 ሚሊዮን ምንም ችግር የለም። እግዚአብሔር ለማንቆጥቀጥ ቢሊዮንም ብትሆን ያንቆጠቅጣል። እንደዚህ ፎቅ ብደረድሩበትም ለእግዚአብሔር እንደ አንዲት የኮብሪት እንጨት ያህልም አይከብድም። ማንቆጥቆጥ ነው በቃ ማንቆጥቆጥ። ባለቤቱ አለ እንደዚህ እርግብ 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 እርግብ። እኔ ያዘንኩት በመሬቱ ባለቤታችን ነው። ይሄ እኮ በህገ መንግስት የተሰጣችን መብት ነው። እውነቴን ነው የምላችሁ። ምን ሆናችሁ ነው ብሔር ብሔረሰቦች? ይሄ መሬት የመሬቱ ባለቤት የክልል ነው የህዝብ ነው ይላል። ህዝቡ ያ ወጥር መሬትን ወጥር እንዳትሎቅ፣ የሚያንቆጠቅጠው በሰማይ ያለው እግዚአብሔር ነው። እንዳትሎቅ፣ እዛች አትሩጡ። ድማ አንዳንድ ሩጫ ምናምን መሬቱ ተንቆጠቀጠ አትሩጡ። እንዴ እናንተ ልትኖሩበት አይደል እንዴ ሌላውን ያፈናቀላችሁ? እናንተና ልጆቻችሁ ልትንዶላቀቁበት አይደለም እንዴ ሌላውን ያፈናቀላችሁ? ወጥር መሬትን ያ እንዳትሎቅ በርት። እውነቴን ነው የምላችሁ። እንደዚህ ያለ አቋም ያስፈልጋል። አንዴ ገብተንበታል አይደለም? የመሬት የኛ ነው። እነ አበበ ውጡ፣ እነ ከበደ ውጡ ብለናል አይደለም? ተዋግተናል አይደለም? ተደምተናል አይደለም? በደም ያገኛችሁት ነው። ብትንቆጠቆጥ እንዳትለቅ አንዲት እርምጃ ያ ወጥር መሬት ነው። እውነቴን ነው የምላችሁ።